ሜዳውም ፈረሱም የእናንተ ነው ተብላችኋል። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። ግን ደግሞ እንደዛ ብላ ሀይሚ ስለነገረቻችሁ ጮቤ እንዳትረግጡ፣ የምሬን ነው የምላችሁ። ምክንያቱም ይሄ ደስታችሁ ስለማይቀጥል ማለት ነው። ያው ልብ የሌለው ሰው ዝም ብሎ ተስፋ ያደርጋል ማለት ነው። የነገሩትንም ይሰማል። እና ዛሬ ሀይሚ የተናገረችው ነገር የብዙ ሰው ልብ አስደንግጧል፣ እውነቱን ለመናገር ማለት ነው። እውነት ነው፣ ያስደነግጣል። ምክንያቱም ሀይሚና ብሩኬን በዚህ እንዴ ገና ሳይጀመር ነገሩ ሊቋጭ እንዴት ነው ነገሩ? በዚህ አይደለም የምንጠብቃቸውና ሀይሚ ያው ከብሩኬ አንጻር ነው እንደዚህ ልትወስን የቻለችው ማለት ነው። ብሩኬ በቃ በተለይ በትናንትናው ቪዲዮ አብረን አንሰራም ስላላት በዛ ነው ቀድማ መታ ውሳኔዋን ያሳወቀችው ማለት ነው። ነገር ግን ይሄ ነገር ልክ አይደለም፣ ተረጋጉ ማለት ነው። የምሬን ነው። መረጋጋትን የመሰለ ነገር የለም። ሁላችሁም ተረጋጉና እና ሀይሚዬ ሜዳውም ፈረሱም የእናንተ ነው ብለሽ ለቀቅ ለነሱ እንዴ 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 ለማን ደስ ይበለው ብለሽ ነው? እኔ እኮ አሁን የናፈቀኝ ቡራ ያንቺና ያንቺን መሆኑን የምታውቂበት ቀን ነው እኮ የናፈቀኝ። የምሬን ነው የምላችሁ። ማለት ብሩኬ በቃ እስኪ ነግራት ድረስ እኔ ቸኩያለሁ ማለት ነው። በጣም ረዘመ የምር። ብሩኬ ያው prank እያደረግኩ ነው ብሎ ስለነገረን እስካሁን ድረስ ያንን ነው እያመን ያለ ነው አደለ? ስለዚህ በ prank የተነሳ ነገር እውነት ይሆናል ብዬ እኔ በፍጹም ላምን አልችልም። ሲቀጥል ደግሞ ከብሩኬ ገና የሰማነው ነገር የለም አይደለ? በሀይሚ ውሳኔ ብቻ እንደዚህ ልትደናገጡ ልትፈሩ አይገባችሁም። ሀይሚ ነች አይደል ዛሬ መታ ያወራችሁ። ገና ደግሞ ዋናው prank አድራጊው ብሩኬ የእሙሽ ልጅ ጀግናው ነገ መጥቶ ያስረዳችኋል ማለት ነው። እኔ ግን ነገ ቢያበቃ እንዴ የምር በቃ እና ነገም ይምጣም አይምጣም ግን ዋናው ነገር ግን ትልቁ ውሳኔ ከብሩኬ ላይ ደግሞ የሚፈለግ ነው፣ እንፈልገዋለን ማለት ነው። ሀይሚ ባወራችሁ ብቻ እንደዚህ ማመን የለብንም። ሀይሚና ብሩኬ እንደማይለያዩ ነው የምነግራችሁ። አስቡት እስኪ በመካከላቸው ምንም ነገር የለም አይደለ? ዝም ብሎ ሰው ከመሬት ተነስቶ በ prank ብቻ እንደዚህ ብትንትናለ እንዴ? አንድ ነገር እኮ ስታደርጉ ደግሞ ነገሩን አጣርታችሁ ደርሳችሁበት አውቃችሁ በቃ ትክክለኛ ነገሩን ስታውቁት ነው አይደለ ከውሳኔ የምትደርሱት። ሀይሚዬ አሁን እኮ ገና እንደውም እኮ ዛሬ እንደውን ጭራሽም ተጠራጠርኩ አለች ማለት በፍፄ ነው ወይም ደግሞ በሴት ምክንያት ነው ብላለች። ያ ማለት አንዱን ትክክለኛውን ነገር ገና አልያዘችውም። አያችሁ አይደለ? የብሩኬ ሁኔታ ገና በጣም እያወዛገባት ነው ያለ። እና ማመን ያለባችሁ ደግሞ ይሄ ነገር እውነት ቢሆን እኮ ሀይሚና ብሩኬ እንዲሁ በቪዲዮ ብቻ አይደለም የሚያወሩት። የምር serious ቢሆን ኖሮ እነሱ በውስጥ ተነጋግረው ነገሩን ይጨርሱት ነበር። ግን ደግሞ ይሄ እውነት አይደለም። ቸር ተመኝ ቸር ታገኝ ይባላል። እስኪ ቸር እንመኝ። የምር የሁላቸውም ማለት እነሱ ሁለታቸው እንዲለያዩ አንፈልግም አይደለ? ስለዚህ ቸር እንመኝ እና ሀይሚዬ ደግሞ ትክክለኛ ፍቅር ፈተና አለው እውነት ለመናገር ማለት ነው። ስለዚህ በጣም እየተፈተነች ነው አሁን ላይ። የሁለቱም ነገር ነው እንደዚህ እንድትወስን ያደረጋት ማለት ነው። አንደኛ የፍፄ፣ ሁለተኛ ደግሞ የብሩኬ ነገር። በጣም ልትቆርጥ የቻለችው ደግሞ እንደነገርኳችሁ በትናንትናው ነው። ግን ደግሞ ሀይሚዬ ማሰብ ያለብሽ እኮ ባለፈው ላይ በቃ እኔ እኮ በጣም መወዳት ሴት አለች፣ ህይወቴ ናት ያልኳት ሴት አለች፣ ጊዜው ሲደርስ እነግራታለሁ እነግርሻለሁ ነው እንጂ እነግርሻለሁ ብዬ ነው ያላት ሴት እኮ አንቺ ነሽ እኮ እንዴ! ሌላ ማን ሊሆን ይችላል? እንደው እስኪ አሁን ብሩኬን ጠርጥሩት እንበልና እስኪ እንጠርጥረው ለምሳሌ እንዲሁ ከምንም አይነት ሴት አይተነው አናውቅም አይደለ? እንደገና ደግሞ አሁን ማሰብ ያለባችሁ ነገር እስኪ ራሳችሁን እንድታረጋጉ ነው እኔ እንደዚህ የምላችሁ። ምክንያቱም በጣም በጣም መረባበሽ ይታያል ሚዲያው ላይ። አንድ ሴት ማለት እናንተ ፍቅረኛ አላችሁ የምትወዱት ለዛውም ማለት ነው። ያ ፍቅረኛችሁ ከሌላ ሴት ጋር በዛ አይነት ደረጃ ልክ ፍቅረኛሞች በሚመስሉ ደረጃ እየተሳሳሙ የፍቅር ጊዜ እያሳለፉ ሐዋሳ ደብረ ዘይት ሄደው እየተዝናኑ እንዴ ዋና ውስጥ እየገቡ እየተዝናኑ እንዴት ነው ፍቅረኛዋ ፈቅዳ ልትለቀው የምትችለው? ብሩኬ ለምሳሌ ፍቅረኛ ቢኖረው እንደዚህ በዚህ ደረጃ ድረስ ትፈቅድለታለች? ለዛውም ደግሞ ይህን ያክል ወር ሙሉ ምናልባት አንዲት ፍቅረኛ እኮ ለአንድ ቀን ለሁለት ቀን ለስራ ልትፈቅድ ትችላለች። በዚህ ደረጃ ግን የምትታገስ ሴት የለችም። ከዚህ ጋር መገናዘብ አለባችሁ። እና አስመሳይ ነው ለምትሉ ተው፣ በኋላ ትርፍ ነው የሚሆንባችሁ ማለት ነው። ትርፉ ንግግር ስለሚሆን ይሄ ልክ አይደለም። ሀይሚና ብሩኬ ይታረቃሉ። እነዚህ ልጆች ደግሞ መታረቃቸው ላይቀር ሌላ ትርፍ አማርኛ መናገር ለእኛ ነው ጸጸቱ ማለት ነው። ስለዚህ ሀይሚና ብሩኬ አይለያዩም፣ አይለያዩም፣ አይለያዩም አልኳችሁ። በቃ ነገር በሶስት ይጸናል አይደለ? በሶስት ዘጋውላችሁ ማለት ነው።
እንዴ በፈጣሪ ስም እንዴ የማይሆነውን የምር ገና እየሰማሁት ሆዴ ባርባር አለው። እኔ እኮ ግን ከቡራ የሆነ ነገር መስማት እንዳለብን እየገባኝ ግን በቃ ዝም ብዬ አነጋገሯን ስሰማ ሁሉ ነገር ከእሷ ላይ የሆነ የቆረጠች ነገር ነው የምትመስለው እና ሆዴን ባርባር ሄደው ነበር። እና ብሩኬ ደግሞ ከዚህ በላይ እልክም የተጋባ ይመስለኛል። ወይ አሁን እኮ በቃ ሀይሚ ስላላመነችውም የተናደደ ይመስለኛል ማለት ነው። ብሩኬ ግን ደግሞ በቃ ምን ታድርግ ሀይሚ በራስ እየነገርካት እንዳታምን አደረግካት እኮ። የሀይሚ መከታ፣ የሀይሚ ሸበላ፣ የምር እኔ ሰው በጣም እንደምትወደው የምታውቁት እኮ እየተለያየችም ለሱ በጣም ጥሩ ነገር አብረን እናድጋለን መንገዳችን የተለያየ ቢሆንም እያለች እያወራች ነበርና ሆዴን በላችሁ። የምሬን ነው። አያችሁ ተለይታም ራሱ በጣም ነው የምታስብለት ለሱ ነው። ምክንያቱም አሁን እዚህ መታ ስቃ ስላያችኋት ወይም ደግሞ እንደዚህ ሳታለቅስ ምናምን ጠንከር ብላ ስላያችኋት ውስጡ አልተጎዳም ማለት አይደለም። እንኳን አይደለም እንዲህ በትኩሱ ገና ያሳለፈችው ጊዜ ቪዲዮን ስታይ በጣም ትዝታ ይኖራል። ገብቷችኋል አይደለ? እንደዚህ ስላያችኋት የሆነ እንኳንም ቀረብሽ ምንም ሲያስመስል ነበር የምትሉትን ነገር አቁሙ። በጣም ነው የምትጎዳው። እንዴ ምን ሆናችኋል? ከጓደኛችሁን ጋር እንኳ ስትለያዩ እኮ ህመም አይደለም። በዚህ ደረጃ የምታፈቅሩት ሰው እየተለያችሁ ማለት ነው። እና ደግሞ በጣም 100% ሆና እርግጠኛ ስላልሆነች ነው እንደዚህ ራሱ መታ የምታወራው። እና እንግዲህ ከሌላ ሰው ጋር መጣለው ብላለች። ያንም ደግሞ ትክክል አይደለም። ምንድን ነው እልክ ነው እንዴ ተጋባችሁት? ብሩኬ እኔ ከምፈልገው ሰው ጋር ሰራለሁ ይላል፣ ሀይሚም እኔ ከምፈልገው ሰው ጋር ሰራለሁ ማለት እንደዛ አባባሏ እንግዲህ ብሩኬ እንዳለው እኔም ከምፈልገው ሰው ጋር እመጣለሁ ነው ያለች። ከአዲስ ሰው ጋር ነው የምታዩኝ አለች። እኔ ፈጣሪ ያንን አዲስ ሰው እንዳያሳየኝ፣ በሀይሚም ቤት በብሩኬም ቤት ምንም አዲስ ሰው ማየት አልፈልግም። የምሬን ነው የምላችሁና ግን ያው እናንተ ታድሳችሁ ወደ ቀልባችሁ ተመልሳችሁ እንደምትመጡልን ተስፋ እናደርጋለን። እና እኛ ደግሞ ማድረግ ያለብን ነገር በቃ በተስፋ መጠበቅ ነው ማለት ነው። ተስፋችሁ እንደዚህ ሙጥጥ አይበል። የምር የታገሳችሁትን ያክል ታግሳችኋል እስካሁን ድረስ። አሁን ደግሞ የሚቀራችሁ የብሩኬ ነው። ግዴታ ያንን ማዳመጥ እስካለብን ድረስ እናንተ መረጋጋት ይጠበቅባችኋል። ሀይሚ መልስ የሰጠችው በጣም ጥሩ ነው። እንዲህ አንዳንድ ሰዎች ዝም ብላችሁ በቃ ሰው ምንም በማታውቁት ነገር ታወራላችሁ እና ገና ከመጀመሪያው ጀምሮ ምን ያንጣጣሻል፣ ብሩኬ እኮ ጓደኛሽ ነው ፍቅረኛሽ አይደለም፣ ከፈለገው ሴት ጋር ቢሆን እያላችሁ በጣም እያናደዳችኋት ነበር ማለት ነው። ለዛ ነው ዛሬ በጣም ስለገረማችኋትም ነው መልስ የሰጠቻችሁ እና ትክክለኛው መልስ እንደመለሰችላችሁ እርግጠኛ ነኝ። እንዴ ነገ ላወቅኩት ሰው ማለት ትናንት ላወቅኩት ሰውም እኮ ልቆረቆርለት እችላለሁ አይደል? እንኳን አይደለም 9 ወር ሙሉ በፍቅር በእንክብካቤ አብራው ያሳለፈችውን ወንድ አይደለም ትናንትና ላወቀችው ሰው እንኳን መቆርቆር መጠየቅ መብት አላት፣ ሙሉ መብት አላት። ለዛውም መብቷ የተከበረ ነው፣ ቅመሟ ማለት ነው። ብቻ ግን እንደነዚህ አይነት ነገር ሲፈጠሩ ትዝብቱ ትርፍ ነው ወይ? ስንት ሰው አየን እኮ የሚከረባበት በፈጣሪ። ብቻ ግን ለማንኛውም ትዕግስት ይኑረን። አሁንም እምላችሁ ነገር ቢኖር ትዕግስት ይኑረን። ግን እኔ አንድ ነገር የወደድኩላችሁ በቃ በጣም ነው የምታበረታቷት፣ አይዞሽ ጀግናንሽ ሀይሚ ወደፊት የምትሏትን ሰዎች ሳላደንቅ አላልፍም። የምሬን ነው የምላችሁ። በጣም እየደገፋችኋት ነው። አዎ አንድ ሰው እንደዚህ አይነት ስሜት ሲሰማ ወይም ደግሞ በፍቅር ዓለም ውስጥ እንደዚህ ከፍቅረኛው ጋር ሲለያይ ቀላል አይደለም። እንደዚህ ስላያችሁት ሰው ቀላል ሊመስላችሁ ይችላል። በጣም ከባድ ነው። ህመም አለ ወደ ውስጡና ደግሞ አይዞሽ የሚለው ቃላትም ያስፈልጋታል። ግን ከዛ በተረፈ እንኳንም ጥርግ አለ ምናምን ይሄ አስፈላጊ አይደለም። አንደኛ ነገር ብሩኬ ጥርግ አይልም። ሲቀጥልም ደግሞ ብሩኬ ለሀይሚ ሀይሚም ለብሩኬ የሚገቡ ሰዎች ናቸው። ፈጣሪ እኔ እንጃ ፈጣሪ ወዶና ፈቅዶ ያገናኛቸው ሁላ ነው እኔ የሚመስለኝ ማለት ነው። ስለዚህ በእነሱ መቼም መቼም ነገም ዛሬም ተስፋ አንቆርጥም። እንረጋጋ። ብሩኬን ከሀይሚ ሀይሚን ከብሩኬ ማንም ሊነጥላቸው አይችልም። በዚህ በተራ prank የሚለያዩ ሰዎች አይደሉም።